መንፈሳዊ ለውጥ መዝሙር 102 ቁጥር 26።
በጌታ በኢየሱስ ክርስቶስ ስም አነባለሁ። አቤቱ አንተ ከጥንት ምድርን መሰረትህ፣
አቤቱ አንተ ከጥንት ምድርን መሰረትህ፣
ሰማያትም የእጅህ ስራ ናቸው።
ሰማያቶችም የእጆችህ ስራ ናቸው።
እነርሱ ይጠፋሉ፣
እነሱም ይጠፋሉ፣
አንተ ግን ትኖራለህ።
አንተ ግን ትኖራለህ።
ሁላቸው እንደ ልብስ ያረጃሉ፣
ሁላቸውም እንደ ልብስ ያረጃሉ፣
እንደ መጎናጸፊያም ትለውጣቸዋለህ፣
እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል።
ይለወጡማል። አንተ ግን ያው አንተ ነህ፣
አንተ ግን ያው አንተ ነህ፣
ዓመቶችህም ከቶ አያልቁም።
ዓመታቶችህም ከቶ አያልቁም።
የባሪያዎችህም ልጆች ይኖራሉ፣
የባሪያዎችህም ልጆች ይኖራሉ፣
ዘራቸውም ለዘላለም ትጸናለች።
ዘራቸውም ለዘላለም ትጸናለች። ትደግሚዋለሽ ቃሉን?
አቤቱ አንተ ከጥንት ምድርን መሰረትህ፣
አቤቱ አንተ ከጥንት ምድርን መሰረትህ፣
ሰማያትም የእጅህ ስራ ናቸው።
ሰማዮችም የእጆችህ ስራዎች ናቸው።
እነርሱ ይጠፋሉ፣ አንተ ግን ትኖራለህ።
እነሱም ይጠፋሉ፣ አንተ ግን ትኖራለህ።
ሁላቸው እንደ ልብስ ያረጃሉ፣
ሁላቸው እንደ ልብስ ያረጃሉ፣
እንደ መጎናጸፊያም ትለውጣቸዋለህ፣
እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል።
ይለወጡማል። አንተ ግን ያው አንተ ነህ፣
አንተ ግን ያው ምንድነህ?
አንተ ነህ።
አንተ ነህ።
ዓመቶችህም ከቶ አያልቁም፣
ዓመታቶችህ ከቶ አያልቁም።
የባሪያዎችህም ልጆች ይኖራሉ።
የባሪያዎችህም ልጆች ምን ይላሉ? ይኖራሉ። እስቲ ለቃሉ እስቲ አጨብጭቡ። መለወጥ ምንድን ነው? አንድ ሀሳብ አእምሯችሁ ላይ ዛሬ አትማችሁ እንድትሄዱ ፈልጋለሁ። መለወጥ ምንድን ነው? ለውጥ ራሱ ምንድን ነው? ለውጥ ምንድን ነው? በመጽሐፍ ቅዱስ ላይ ይሄው እዚህ ላይ ስትመለከቱ ሁሉን ነገር መለወጥ የሚችል እግዚአብሔር አምላክ እንደሆነ ምን ይላል? ይናገራል። ይናገራል። ለውጥ የእግዚአብሔር ራሱ አጀንዳ ነው። ለውጥ የእግዚአብሔር ምንድን ነው? ፕሮግራም ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ምድር ከወደቀችበት ጊዜ ወይ የሰው ልጆች ከወደቁበት ጊዜ ጀምሮ እስከ ዛሬ ድረስ እግዚአብሔር አምላክ ነገሮችንና ሰዎችን ሲለውጥ ምን ብሏል? ኖሯል። ስለዚህ ለውጥ የሚመጣው ራሱ ከሰራዊት ጌታ ከማን ነው? ከእግዚአብሔር ዘንድ ነው። እንደ ትንቢት ነው የምነግራችሁ፣ ረገጥ አድርጌ እነግራችኋለሁ። ለውጥ የሚመጣው ከሰራዊት ጌታ ከእግዚአብሔር ነው። ክብር ለኢየሱስ ይሁን። የአዳም ልጆች ራሳቸውን ፈጽሞ መለወጥ ምን አይሉም? አይችሉም። ራሳቸውን መለወጥ አይችሉም። ራሳቸውን መለወጥ ቢችሉ ኖሮ እግዚአብሔር የሆነ ወልድ ሰው አይሆንም ነበረ። እግዚአብሔር የሆነ ወልድ ሰው የሆነው ሰው ራሱን መርዳት ስላቃተው ነው፣ ስለተሳነው ነው። ስለዚህ በጣም ብዙ ቴሌቪዥን ስትከፍቱ የዚህ ምድሩ ራሱ ሚዲያ ሳይቀር የለውጥ ዓለም፣ የለውጥ ድምፅ እያለ በጣም ምን ይላል? ያስተጋባል። ዓለም ለውጥ በጣም አስፈላጊና ዋናና ዋና ነገር እንደሆነ ዓለም ራሷ ምን ትላለች? ታምናለች። ነገር ግን ዓለም ራሷን ልትለውጥ ምን አላለችም? አልቻለችም። ክብር ለኢየሱስ ይሁን። ዓለም ራሷን ልትለውጥ ምን አላለችም? አልቻለችም። ስለዚህ ነው እንግዲህ ነገሮችን መለወጥ ወደሚችለው ጌታ መምጣት ያለብን። ክብር ለኢየሱስ ይሁን። እረ ኢየሱስ ክርስቶስ ጌታ ነው። ነገሮችን መለወጥ ወደሚችለው ጌታ መምጣት ያለብን። እዚህ ላይ ስናይ እግዚአብሔር አምላክ የፈጠራቸውን ነገሮች እንመለከታለን። አቤቱ ይልና አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው። ምድርን የመሰረተው ራሱ ምንድን ነው? እግዚአብሔር ነው። ሰማይን የዘረጋው ራሱ እግዚአብሔር ነው። እነዚህ ነገሮች ግን ምን ይላሉ ይላል? ትለውጣቸዋለህ።
እንዳሉ ምን አይሉም? አይቀጥሉም። እንዳሉ ምን አይሉም? አይኖሩም። ስለዚህ በምድር ላይ እግዚአብሔር የፈጠራቸው ነገሮች ሁሉ ምን ይላሉ? አጠገባቸው ያለውን ሰው ይለወጣሉ በለው። ሊለወጥ የማይችል እኔ ዛሬ አስረግጬ ነግራችኋለሁ፣ አንድም ነገር የለም። ለውጥን ፈለግነውም ለውጥን አልፈለግነውም፣ ለውጦች ግን የእኛን የእያንዳንዳችን ቤት ምን እያሉ ነው? እያንኳኩ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ከጥንት የመሰረታቸው ሰማይና ምድር ለብዙ ለብዙ ሺህ ዓመታት እንደ መጽሐፍ ቅዱስ አቆጣጠር ሲኖሩ የነበሩት እነዚህ ነገሮች ሁሉ እግዚአብሔር አምላክ አንድ ቀን መጥቼ እቀይራቸዋለሁ አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰማይ የሚቀየር ከሆነ፣ ምድርም የሚለወጥ ከሆነ፣ አንድ ቀን እንደ መጎናጸፊያ የሚጠቀለሉ ከሆነ፣ በእግዚአብሔር አምሳል የተፈጠረ ክቡር የእግዚአብሔር ሴትና ወንድ ልጆች መለወጣቸው ምንድን ነው? ግድ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሌላ አንድ ሁለት ጥቅስ ሀና ታነብልናለች። አንድ ሁለት ጥቅስ ታነብልናለች። ጥቅሱ እዚህ ላይ አለ። ሁለት ጥቅስ ታነብና ወደ ዋናው ሀሳብ ወስዳችኋለሁ። ትንሽ ነገር ግን በአእምሯችሁ ላይ እንድትይዙ እፈልጋለሁ። ክብር ለኢየሱስ ይሁን። ዕብራውያን 1:12 ታነብልናለች። ዕብራውያን 1:12።
ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም።
ክብር ለኢየሱስ ይሁን። ለምንድን ነው ይህን ጥቅስ ያነበብኩላችሁ? ሰዎች ምን ይላሉ? ይሄማ ብሉይ ኪዳን ነው፣ ይሄማ የተሻረ ነው፣ ይሄማ ያለፈ ነው ይላሉ። አሁን ግን ያነበብንላችሁ ምን ላይ ነው? ዕብራውያን አዲስ ኪዳን ነው። ከእንደገና እስቲ አንብቢው።
ጌታ ሆይ፣ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል።
ለኢየሱስ ይሁን። ምን ይላሉ አለ መጨረሻ ላይ? እስቲ አጠገባቸው ሰው ይለወጡማል በለው። አየህ፣ ይሄ ግዑዙ ሰማይና ምድር ምን ይላል? ይለወጣል። እኛ ግዑዙን ዓለም ምንድን ነው የምንለው? ጆሮ የሌለው፣ ዓይን የሌለው፣ እግር የሌለው፣ እጅ የሌለው፣ መራመድ ምንም አይል የማይችል። ክብር ለኢየሱስ ይሁን። እግዚአብሔር ባስቀመጠበት ስፍራ እስከ ዛሬ ድረስ እየኖረ ያለ፣ እንደ ሰው ምንም አይል፣ ሕያው ያይደለና የማይንቀሳቀስ፣ ከአብራከ ክፋይ ወይም ከእግዚአብሔር አንዳች ነገር ያልተቀበለ፣ እንዲሁ ምን ያለ የተሰራ ወይም ደግሞ የተፈጠረ ነው የምንለው። እሱ ምን ይላል? ግዑዙ ጋራው፣ ተራራው፣ ሸንተረሩ፣ ምድሩ፣ ሰማዩ፣ እስቲ አሜን በሉ። ፀሐይ፣ ጨረቃ ምን ትላለች? ትለወጣለች። ፀሐይ የማይኖርበት ዘመን አለ። ጨረቃ የማይኖርበት ዘመን አለ። ያ ዘመን ደግሞ በጉ ራሱ ምን ይሆናታል ይላል? ብርሃን ይሆናታል ብሎ ይናገራል። አንድ ጥቅስ ጨምሪ። ያዕቆብ ምዕራፍ 1፣ ያዕቆብ ምዕራፍ 1 ቁጥር 17 ላይ፣ ያዕቆብ ምዕራፍ 1 ቁጥር 17።
የተወደዳችሁ ወንድሞቼ ሆይ፣ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ።
አያችሁ፣ ይሄን ጥቅስ ስታነቡ እስቲ አጠገባችሁ ያለውን ሰው እግዚአብሔር አይለወጥም በሉት፣ ነገር ግን አንተን ይለውጣል በሉት። እግዚአብሔር ምን አይልም? አይለወጥም። እስቲ አሜን በሉ ባካችሁ። እስቲ ድገሙ ያሁንን ጥቅስ።
የተወደዳችሁ ወንድሞች ሆይ፣ አትሳቱ።
የተወደዳችሁ ወንድሞች ሆይ አትሳቱ።
በጎ ስጦታ ሁሉ፣
በጎ ስጦታ ሁሉ፣ ፍጹም በረከት ሁሉ ከላይ ናቸው።
ፍጹምም በረከት ሁሉ፣ ከላይ ናቸው። መለወጥም
መለወጥም በእርሱ ዘንድ ከሌለ፣
ከሌለ፣ በመዞርም የተደረገ ጥላ፣
በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ምን ይላሉ?
በእርሱ ዘንድ ከሌለ፣ ከብርሃናት አባት ይወርዳሉ።
ይወርዳሉ። እዛው ትቆሚያለሽ። ምን አለ መጀመሪያ? ወንድሞች ሆይ ምን አትበሉ፣ አትሳቱ። ክብር ለኢየሱስ ይሁን። እግዚአብሔር ምን አይልም? አይለወጥም። ያጠገባችሁ ያለው ሰው እግዚአብሔር አይለወጥም፣ እግዚአብሔር አይለወጥም በሉ። እግዚአብሔር በሉ እስቲ ሁሉን እየለወጠ ሁሉን እየቀየረ ለዘላለም ይኖራል። ክብር ለኢየሱስ ይሁን። እሱ ፈጣሪ ስለሆነ፣ እሱ አምላክ ስለሆነ፣ እሱ ጌታ ስለሆነ፣ እሱ ንጉሥ ስለሆነ የእጆቹ ስራዎች ሁሉ ይለወጣሉ። ነገር ግን እግዚአብሔር ለዘላለም ምን አይልም? አይለወጥም። እስቲ ለጌታ ክብር እስቲ አጨብጭቡ ባካችሁ። እግዚአብሔር ለዘላለም ምን አይልም? ይሄ ነገር ምንድን ነው ልብን የሚያሞቀው ነገር? እግዚአብሔር በአንተ ላይ አይለወጥም፣ በአንቺ ላይ አይለወጥም። እግዚአብሔር ፍቅሩ አይለወጥም። ታማኝነቱ ምን አይልም? አይለወጥም። ቸርነቱ አይለወጥም። ርኅራሄው አይለወጥም። በጎነቱ አይለወጥም። መልካምነቱ አይለወጥም። ኃይሉ አይለወጥም። ጥበብ፣ እውቀቱ፣ ማስተዋሉ፣ ጸጋው፣ ችሎታ፣ ብቃት፣ አቅሙ እግዚአብሔር ለዘላለም አይለወጥም። Wow! እኔ ልቤን እንዴት ያሞቀኛል። በዚህ ዕድሜ ስንት ሰዎች ተለውጠውብኛል። ስንት ሰዎች ተለውጠውብኛል። አያችሁ፣ ሰው ቢሆን የምናመልከው ገደል ገብተን ነበረ። ሰው ቢሆን የምናመልከው ገደል ገብተን ነበረ። የማይለወጠው እግዚአብሔር፣ እስቲ አሜን በሉ ባካችሁ። የማይቀየረው እግዚአብሔር፣ አዶናይ የሆነው እግዚአብሔር፣ ፍጹም የሆነው እግዚአብሔር። እስቲ አሜን በሉ። ማንም ከዙፋኑ የማይነቀንቀው፣ ማንም ሊቀይረው ሊለውጠው የማይችለው እግዚአብሔር። ይሄ እግዚአብሔር ያንተ እግዚአብሔር፣ ይሄ እግዚአብሔር የአንቺ እግዚአብሔር፣ ይሄ እግዚአብሔር እውነተኛ እግዚአብሔር፣ ይሄ እግዚአብሔር ትክክለኛ እግዚአብሔር፣ ይሄ እግዚአብሔር ኤልሻዳይ የሆነ እግዚአብሔር። ሃሌሉያ! ክብር ለኢየሱስ ይሁን። አረ ኢየሱስ ክርስቶስ ያድናል። እስቲ ጌታ ክብሩን ይውሰድ። እስቲ አንድ ጊዜ ደግሞ አጨብጭቡ ባካችሁ። ትንቢት ስለሆነ የተሰጠኝ አሁንም ጥቅሱን አንደኛ ቆሮንጦስ 15 51 እና 52 ታነባለች። አንደኛ ቆሮንቶስ 15 52 እና 51 እና 52፣ አንደኛ ቆሮንቶስ። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ቃል powerful ነው። እስቲ አሜን በሉ። አንድ ቃል ይዛችሁ ከወጣችሁ እማታፈርሱት ተራራ የለም፣ እማትንዱት ግንብ የለም። እስቲ አሜን በሉ። ይሄ እውነት ነው። ይኸውላችሁ ቃሉን እንደ እግዚአብሔር ቃል ተቀብላችሁ ከራሳችሁ ጋር ማዋሃድ ብቻ ነው የሚያስፈልገው። እስቲ አሜን በሉ። ሰዎች ተራራን ገጥመዋል። እነ ዘሩባቤል ተራራን ገጥመዋል። ተራራን የገጠሙት፣ እስቲ አጠገባ ያለውን ሰው ዞር በልና በቃል እኮ ነው በለው። እስቲ አሜን በሉ። አሁን እዚህ ያለ ሰው አልቻልኩም፣ አበቃልኝ፣ እኔ አለቀልኝ፣ ኑሮ በጣም ተወዷል፣ ኑሮ አልቻልኩትም ማለት አይችልም። አጠገባ ያለው ሰው ዞር በልና ነውር ነው በለው። ሰው ተራራን ከገጠመ፣ ዘሩባቤል ማንን ነው የገጠመው? ተራራ። እንደዚህ ዘመን ዶዘር ግሬደር አይምሰላችሁ ፈቀቅ ያደረገለት። ዶዘርና ግሬደር የማይነቀንቀው ተራራ። አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ክብር ለኢየሱስ ይሁን። እስቲ አጠገባችሁ ያለውን ሰው በቃል ግጠም በሉት። በምን ግጠም? እኛ እንደውም በቃል ከመግጠም እኮ ወኔ ስላለን ኢትዮጵያውያን ትንሽ ቃሪያ ሚጥሚጣም ስለምንበላ ዘራፍ ብለን በቡጢ መግጠም ነው የምንወደው። በቡጢ ማለት ነበር ነው የምንለው አይደል እንዴ? ወኔ ያለው ውስጣችን እንደው ግዙፍም እንሁን ትንሽም እንሁን ምን አለች ግን ወኔ ያለች ማለት ነበር እንላለን። አያችሁ፣ የምትገጥመው በቃል ነው። እስቲ አሜን በሉ። ስለዚህ ቃሉ ልብ ላይ አንድ ሁለት ቃል ይኑር። ከዛ ቀጥሎ የማታፈርሰው ተራራ አይኖርም። እስቲ የማላፈርሰው ተራራ አይኖርም በሉ። እስቲ የማልንደው ተራራ አይኖርም በሉ። እረ ኢየሱስ ክርስቶስ ጌታ ነው። እስቲ የማልመታው ችግር የለም በሉ። እረ ኢየሱስ ጌታ ነው። በሽታንም ቢሆን ማጣትንም ቢሆን እረ ኢየሱስ ጌታ ነው። ኢኮኖሚውንም ቢሆን ትመታዋለህ፣ ይመታልሃል። እስቲ አሜን በሉ። እሺ።
እነሆ አንድ ምስጢር እነግራችኋለሁ።
እነሆ አንድ ምስጢር እነግራችኋለሁ። በነገራችን ላይ ምስጢር ምንድን ነው? ምስጢር በገሃዱ ዓለም ላይ ምን ያለ ያልተገለጠ ወይም ያልታወቀ ነገር። ነገር ግን በገሃዱ ዓለም ላይ አንድ ነገር አልታወቀም ወይም አልተገለጠም ማለት የለም ማለት አይደለም። እስቲ አጠገባችኋለሁ የለም ማለት አይደለም በሉ እስቲ። አንዳንድ ሰዎች እግዚአብሔር ራሱ በጣም ይሄን ስናገር በጣም ያስፈራኛል። እግዚአብሔር የለም ምን ይላሉ? እግዚአብሔር የለም ብለዋል በደርግ ጊዜ አይደል? እግዚአብሔር የለም ይላሉ ሰዎች ጥበብ ሲጎላቸው ማለት ነው። አሁን ንፋስን ሰዎች ሊመለከቱት ምን አይሉም? አይችሉም። ንፋስን ማጠራቀሚያና ንፋስን ደግሞ ስራ ላይ የሚያውሉበትን ጥበብ ለሰዎች እግዚአብሔር ምን አላቸው? ሰጣቸው። ንፋስ ተጠራቅሞ አሁን በብዙ ትሪሊየን ብር ያወጣል። እውነት ሐሰት? ምን ተጠራቅሞ? ንፋስ ተጠራቅሞ የማያንቀሳቅሰው ፋብሪካ የለም። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ንፋስን ምን ብለው አጠራቅመው፣ ንፋስ የሚያጠራቅሙበትን እውቀት እግዚአብሔር ሰጣቸው። እስቲ አሜን በሉ። አሜን። ንፋስን የሚያጠራቅሙበት እውቀት እግዚአብሔር ሰጣቸው። ይሄ እውቀት ከመምጣቱ በፊት ሰዎች ንፋስ የለም ማለት ምን አይሉም? አይችሉም። ሰዎች ንፋስ የለም ሲሉ ችግር የለም። አንድ ጊዜ አፍና አፍንጫችሁን እናፍናችሁ መኖር አለመኖሩን ያን ጊዜ ምን ትላላችሁ? ታምናላችሁ። ነገሩ ሰዎቹ ከነቁ ነው ማመን የሚችሉት። አፍና አፍንጫው ሰው ከታፈነ በኋላ እስከ ወዲያኛው ሊሰናበት ምን ይላል? ይችላል። ካልተሰናበቱ እግዚአብሔር ምሕረት ካረገላቸው ነው ነቅተው አይ ንፋስ አለ የሚሉት። እና እግዚአብሔር የለም የሚሉ ሰዎች እስኪያፍናቸው ጠብቀው ነበረ። እግዚአብሔር ምን እስኪላቸው? አፍና አፍንጫቸውን እስኪያፍናቸው ጠብቀው ነበር። በኋላ ላይስ እስር ቤት ገብተው ካድሬዎች ብዙ አይነት መከራና ስቃይ ሲያዩ ኦ እግዚአብሔር አለ አሉ። ወገኖቼ ጠቢብ መሆን አለብን። እስክንታፈን ድረስ መጠበቅ የለብንም። እስቲ አሜን በሉ። እግዚአብሔር አለ። እግዚአብሔር አለ። ክብር ለኢየሱስ ይሁን። አንድ ምስጢር ምን እላችኋለሁ አለ፣ እነግራችኋለሁ። እሺ።
ሁላችን አናንቀላፋም።
ሁላችን ምን አንልም? አናንቀላፋም።
ነገር ግን የኋለኛው መለከት ሲነፋ
ነገር ግን የኋለኛው መለከት ሲነፋ
ሁላችን በድንገት በቅጽበት ዓይን እንለወጣለን።
ሁላችን በድንገት በቅጽበት ዓይን ምን እንላለን? እንለወጣለን። ድገሚ እስቲ።
እነሆ አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም።
እነሆ አንድ ምስጢር እነግራችኋለሁ።
ሁላችን አናንቀላፋም።
ሁላችን አናንቀላፋም።
ነገር ግን የኋለኛው መለከት ሲነፋ
ነገር ግን የኋለኛው መለከት ሲነፋ
ሁላችን በድንገት በቅጽበት ዓይን እንለወጣለን።
ሁላችን በድንገት በቅጽበት ዓይን ምን እንላለን? እስቲ አጠገባቸውን ሰው እለወጣለሁ በሉት። ድገሙ እስቲ። እስቲ እለወጣለሁ በሉ። 100% እለወጣለሁ በሉ። 360 ዲግሪ እለወጣለሁ በለው። በዚህ አይነት ሁኔታ አልቀጥልም በለው። በዚህ አይነት ሁኔታ አልኖርም በለው። ነገሬን ሁሉ የሚለውጥ በዚህ አለ በለው። ነገሬን ሁሉ የሚቀይር አምላክ አለ በል። ክብር ለኢየሱስ ይሁን።